ከታተል መራዊት አንድ የሚያሳዝን ነገር ገጥሟታል። እሱስ ምንድን ነው? እስኪ እናየዋለን። መራዊት ተወልዳ ባደገችበት በሐዋሳ የዩኒቨርሲቲ ተማሪ ሳለች አንድ ልጅ ይቀርባታል። እሱም በእህትና በወንድምነት ከቀጠሉ በኋላ በሱ በኩል ወደ ፍቅር እያጋደለ ይመጣል። እሷ ግን አላፈቀረችውም። ምክንያቱም የልብ case አለባት። የጤና እክል የፈለጉትን መሆን አይቻልምና እንግዲህ እንዳታፈቅር ግዴታ ሆኖባታል ማለት ነው። አሁንም ስትናገር እኔ እኮ ማፍቀር አልችልም ትላለች መራዊት። ለምን ይሆን የልብ case ማለት ጾታዊ ወይም ደግሞ ከተቃራኒ ጾታ ጋር መኖር አይቻልም ማለት ነው። ይህንን ለሕክምና ባለሙያዎች ትቻለው። ለማንኛውም እንግዲህ የድራማው ክፍል ይህንን አሳዛኝ ገጠመኝ ስታካፍል ስለሰማው እዚህ ላይ ትኩረቴን ማድረግ ፈልጊያለሁ። መራዊት ይህ ጓደኛዋ እንደ ወንድም ነው ያየችው፣ እሱ ግን ወደ ፍቅር አድልቶበታል። በኋላም አልሸሸጋትም፣ ጥያቄውን አቀረበ። እሷ ግን ምንም እንኳን የጤና እክል ቢኖርባትም ይህንን መናገር አልፈለገችም። ሳሚ ይባላል። አይ ሳሚ፣ እኔ እኮ ፍቅረኛ አለኝ። እኔ እናንተ በፍቅር አብረን መኖር አንችልም። እኔ እኮ አሁን ወደ ትዳሩ ዓለምም ገብቻለሁ፣ ቀለበት አስረናል ስትል የውሸት ፎቶዎችን አቀናብራ ለሳሚ ያሳየችው። ሳሚም ባየው ነገር ተደናገጠ። በጣም የወዳት ስም ስለነበረ የእሱ እንድትሆንለት ይፈልግ ስለነበረ በትምህርት ቤት ካሉ ወጣቶች እሷን አይኑ ሲያይ እሷ ላይ ሲያይ በጣም ደስ ይለው እንደነበረ ቢነግራትም እሷ ግን የልብ case ኡን ደብቃ አይ ፍቅረኛ አለኝ፣ እኔ እኮ ያንተ መሆን አልችልም ስትል ትነግረዋለች። ይህንን መቀበል አልፈለገም። አሁንም ደጋግሞ መጠየቁን ተያያዘው። መራዊት ግን በፍጹም ፍንክች አላለችም። የነገርኩህ እውነቴን ነው፣ ፎቶውን እይና እመነኝ፣ እኔ እናንተ ፍቅረኛሞች መሆን አንችልም፣ ምክንያቱም ይኸው እኔ አንዴ ፍቅረኛ ይዣለሁ እያለች በውሸት በተቀናበረ ፎቶ ሳሚን ማባበሉን ተያዘችው። ሳሚን መቀበል አልፈለገም። አሁንም በጓደኛሞች እየላከ ያስጠይቃት ነበረ። ነገር ግን አሁንም መራዊት ስለ ልብ ህመሟ መናገር አልፈለገችም። አይገርምም? ስለ ልብ ህመሟ እኮ ተናግራ ማስቆም ትችል ነበረ። ነገር ግን ይህንን ህመሟን ለሌላ ሰው አጋርታ ሌላ ሰው ላይ ጭንቀት መፍጠር አልፈለገችም። መራዊት በባህሪዋ ታጋሽ፣ ፈጣሪዋን አመስጋኝ፣ በሆነባት ነገር ልክ ነው ብላ የምታምንና በጣም ጎበዝ ተስፈኛ ወጣት ናት። ምንም እንኳን የደረሰባት የጤና እክል እንደፈለገች መስራትና መንቀሳቀስ ቢያግዷትም እሷ ግን ነገሮችን ከማከናወን ወደኋላ አትልም። መራዊት በጣም ጎበዝና ታታሪ ናት። ታዲያ ያልተቀበላት መራዊትም ነገሩ ግራ ቢያጋባትም መራዊት ትሰሚኛለሽ? አንድ ያዳምጭኝ። እያዳመጥሽ ነው መራዊት? እኔ በቃ ትምህርቴን መማር አልፈልግም። እውነቴን ነው ምልሽ። በቃ ካሁኑ አቆማለሁ። ትምህርት ቤት ካሉ ጓደኞቼ አንቺን ማየት ሱሴ ነው። ነገር ግን አንቺ ፈቃደኛ አይደለሽም። በቃ ትምህርቴን አቆማለሁ አለ ሳሚ። መራዊትም ይህንን ሲናገር እውነቱን አልመሰለኝም። ነገር ግን ትምህርት ቤት አቆመ። ለአንድ ለ3 ቀን ለ4 ቀን ያህል ምን ሆኖ ነው ሳሚ ትምህርት ቤት አይመጣም እያልኩኝ በርበሩን ማየቱን ተያያዝኩት። በኋላ የሞት መርዶ መጣልኝ። አይገርምም? ለካ እንደዚህ ናት ህይወት። ሳሚ ህይወቱ ስታልፍ የሆነ ደብዳቤ አስቀምጧል። ቁርጥራጭ ወረቀት መሳይ። ወረቀቱ እንደዚህ ይላል፣ በቃ እኔ ቀድሜ ልጠብቅሽ ነበር የሚለው። አይ የዘላለም ጸጸትና እሳት አስቀምጦልኝ አለፈ። አይ ሳሚ እያለች እንግዲህ ይሄ ችግር ሲገጥማት ከገጠር ወደ ከተማ የመጣችው የተጠጋችባቸው የቤተ ዘመድ ቤት እንዲሁ ስልክ ተደውሎላት ከማዘር ጋር ንግግር ታደርጋለች። ማዘሯ ነይ ልጄ አመት በዓል እናሳልፍ አብረን፣ እህቶችሽ ናፍቀዋል፣ አባዬም ናፍቆሻል፣ ወንድምሽም እንደዚሁ። እረ እኔና መራዊት በዓልን አብረን ብናሳልፍ ገናን ከዛ በኋላ ትመለሻለሽ እያሉ እየደወሉ ያናግሯታል። እሷ ግን ይህንን መቀበል አልፈለገችም። አይ ስለተፈጠረው ነገርም እንደዚህ ስለሆነ መመለስ አልችልም አላለችም። ያለውበት ሁኔታ ጥሩ ስለሆነ እዚሁ አሳልፋለሁ። እማዬ ስለ እኔ ዓመት በዓል ምንም ነገር አታስቢ፣ አትጨነቂ፣ በጣም ደህና ነኝ። አሁን ላይ ተመችቶኛል። የልብ ህመሜም እየቀነሰ ነው። ደህና ነኝ። እውነት እማዬ የምልሽን ስሚ፣ እመኝኝ እማዬ፣ በጣም ደህና ነኝ። ደግሞ ምንም እንኳን አሁን ተሳክቶልኝ ባልመጣም ለገና እመጣለሁ፣ በቃ ጠብቁኝ እያለች ስልክ እያናገረች ሳለ ናሆም ከወደ ውጭ ይመጣል። ናሆምም በሁኔታው ግራ ተጋብቷል። ፊቷ ላይ ደመና አንዣቧል። ምንድን ነው መራዊት የሆንሽው ምንድን ነው? እስኪ ንገሪኝ፣ ምንድን ነው የተፈጠረው? እነ ማዘር ጋር ደውለሽ ነበር አይደል? ለአመት በዓል ለምን አልመጣሽም ሲሉሽ ሰምቻለሁ። ታዲያ ለምን አልሄድሽም? እያለ ይጠይቃት ነበረ። አይ ናሆም፣ የማልሄድበት የራሴ ምክንያት አለኝ። አሁን ከምኑ ጀምሬ ከምኑ ልነግርህ እችላለሁ? ብዙ ነገሮች ነው ያሳለፍኩት። በቃ ናሆም፣ መሄድ የማልችልበት የራሴ ጉዳይ አለኝ። ምኑን ልንገርህ አለችው መራዊትም ለናሆም። ናሆምም እንዴ ምን ገጥሞሽ ነው? እባክሽን ልትነግሪኝ ትችያለሽ? መራዊትዬ ንገሪኝ አላት። አዎ ለመስማት ፈቃደኛ ከሆንክ እሺ፣ እኔማ እነግርሃለሁ። ነገሩ ግን ከባድ ስለሆነ ራስህን አዘጋጅ ስትል እንግዲህ ነገሩን በምትነግረው ሰዓት እንዳይደነግጥ ቀድማ አስጠነቀቀችው። ማለት ብዙ ላስጨንቅሽ አልፈልግም፣ ግን መናገር ከፈለግሽ ብታካፍይኝና ብንወያይበት ሲል ናሆም ጥያቄውን አቀረበላት። ከዛ በኋላ መራዊትም ነገሩን አይ እኔ እኮ ነፍሰ ገዳይ ነኝ አለች፣ ፈርጠምና ኮስተር ባለ አነጋገር። ይህንን የሰማው ናሆም በድንጋጤ ክው አለ። እንዴ መራዊት ነፍሰ ገዳይ አለ። አዎ ነፍሰ ገዳይ ነኝ፣ ነፍሰ ገዳይ ነኝ ማለቴ አለችና እንደገና ስለ ሁኔታዎቹ ስለተፈጠሩ ዝርዝር ነገሮች መናገር ጀመረች። በፍቅር ምክንያት እሱን መቀበል እንዳልቻለችና ከዛ በኋላም ራሱን እንዳጠፋ ስትነግረው በጣም አዘነ ናሆም። አሁን ከዚህ ስሜቷ እንዴት ላውጣት ብሎ እያሰበ ነበር። አዎ ደመና ያንዣብባል በፊቷ ላይ። በቃ እርሹ መራዊት፣ በቃ እርሹ፣ ተይው፣ በቃ አታስታውሹ። አሁን እንውጣና ወደ ውጭ ዘና ብለን እስኪ እንምጣ። ተነሽማ ለባብሽ፣ በቃ ልበሺ አለና ተነሽ መራዊት ተነሽ፣ እየጠበቅኩሽ ነው። በይ ተነሽ። አዎ እንሂድና ዘና ብለን እንመጣለን። በቃ ተይው እያለ እሷን ለማረሳሳት እየሞከረና እየተጣጣረ እውነትም ለባበሱና ተያይዘው ወደ ውጭ ወጡ። መራዊትም ከነበረችበት ድባቴና እንዲሁም ደግሞ የጭንቀት ትንሽ ፊቷ ላይ ፈገግታ ይነበብ ነበረ። ውድ የጉና ቲዩብ ተከታታዮች እንግዲህ ይህንን ፕሮግራም ያቀረብኩላችሁ መራዊት አንድ ጊዜ የሚያሳዝን ነገር እንደገጠማትና ከዛ በመነሳት ያው የራሴንም ጨምሬበት ያው የራሴን ክህሎት ለመግለጽ የፈለኩበትም ጭምር ነው። እንግዲህ እንደምትወዱት ተስፋ አደርጋለሁኝ። በእርግጥ ከእሷ ታሪክ ተነስቼ ነው ይሄን የተረኩላችሁ። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ እዚሁ እሰናበታችኋለሁ። አመሰግናለሁ። የጽናት ድራማ ተከታታዮችና አድናቂዎች ይህንን ቻናል like፣ share፣ subscribe በማድረግ ቤተሰብ የሆኑ ላለው ደግሞ ስለምትሰጡኝ አስተያየት እንዲሁም ደግሞ subscribe እያደረጋችሁም ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ ይሆንላችሁ። Bye bye።